በያላችሁበት ለእናንተ ይሁን ውድ የፈታ ቤተሰቦች፣ እንደምን ቆይታችኋል? የሐምሌ 18 ቀን 2016 ዓ.ም የዕለተ ሐሙስ የምሽት መረጃዎችን ከዚያ አስከትለን እንነግራችኋለን። አንኳር ጉዳዮቹን በማስታወቅ እንጀምራለን። ህወሓት በፓርቲ ደረጃ ግልጽ የሆነ የከፍተኛ አመራሮች ክፍፍል ውስጥ እንደገባ በዛሬው ዕለት የፓርቲው ኮሚሽን ሊቀመንበር አቶ ተክለ ብርሃን አርአያ ይፋ አድርገዋል። ይህ ጉዳይ በዚህ ደረጃ በፓርቲው አመራር ሲገለጽ ይፋም ሲሆን የመጀመሪያው ነው። ዛሬ ፍርድ ቤት የቀረቡት መስከረም አበራ የጦር ኃይሎች ምክትል ኤታማዦር ሹም ጀነራል አበባው ታደሰና የቀድሞ የአማራ ክልል ርዕሰ መስተዳደር ይልቃል ከፋለን በመከላከያ ምስክርነት መቁጠራቸው ተሰምቷል። ሁለቱ ከፍተኛ አመራሮች ፍርድ ቤት እንዲቀርቡ ከፍተኛ ሙግት ተደርጓል። ዝርዝር መረጃውን እንመለስበታለን። ወደ ቀያቸው ለመመለስ ከቆቦ የተነሱ የአላማጣ ከተማና አካባቢው ተፈናቃዮች ወደ ከተማዋ ሲደርሱ በመከላከያ ትምህርት ቤት ውስጥ እረፉ በመባላቸው ወደ መጡበት መጠለያ ካምፕ መመለሳቸው ተሰምቷል። 30 በሚሆን መኪና ቆቦ የገቡ ተፈናቃዮች ምን ገጠማቸው? እስከ ፍጻሜው ከኛ ጋር ከቆያችሁ የምትሰሙት ሌላኛው የሀገር ቤት መረጃችን ነው። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ በደቡብ ኢትዮጵያ ጎፋ ዞን በደረሰው ተከታታይ የመሬት መንሸራተት አደጋ የሞቱ ሰዎች ቁጥር አሁን ከተመዘገበውም በላይ ሊያሻቅብ ይችላል፣ 500 ሊደርስ ይችላል ሲል አሳስቧል። ይህንኑ አሳዛኝ ክስተት እየተመለከተ ወቅታዊ መረጃ እንነግራችኋለን። እነዚህ በመግቢያ ያስተዋወቅናችሁ ጉዳዮች የሰዓቱ አንኳር ዘገባዎች ናቸው። እስከ ፍጻሜው ከኛ ጋር ብትቆዩ ሁሉንም እንደየቅደም ተከተላቸው አንድ በአንድ ትሰማላችሁ። ጀነራል አበባው በፖሊስ ተገደው እንዲቀርቡ ተጠየቀም። በዛሬው ዕለት ፍርድ ቤት የቀረቡት መስከረም አበራ ከአንድ ዓመት ከመንፈቅ በፊት ለቀረበባቸው ክስ የጦር ኃይሎች ምክትል ኢታማዦር ሹም ጀነራል አበባው ታደሰና የቀድሞ የአማራ ክልል ርዕሰ መስተዳደር ይልቃል ከፋለ በመከላከያ ምስክርነት መቁጠራቸው ተሰምቷል። አቃቢ ሕግ በመስከረም አበራ ላይ ክስ የመሰረተው ከአንድ ዓመት ከ6 ወር በፊት በታህሳስ 2015 ነው። ጉዳያቸውን የሚከታተለው ችሎት ከ3 ወራት በፊት አቃቢ ሕግ የኮምፒውተር ወንጀል አዋጅና የወንጀል ሕጉን ድንጋጌዎች ጠቅሶ ያቀረበባቸውን ክስ እንዲከላከሉ በይኖ ነበረ። ይህን ብይን ተከትሎም መስከረም አበራ የመከላከያ ማስረጃ ዝርዝር መግለጫ ባለፈው ሰኔ ወር ለፍርድ ቤት ባቀረቡበት ወቅት ሁለቱን ግለሰቦች በመከላከያ ምስክርነት ቆጥረዋል። ችሎቱም በዚሁኑ ቀን ለጀነራል አበባውና ይልቃል ከፋለ በፌዴራል ፖሊስ በኩል መጥሪያ እንዲደርሳቸው አዝዞ ነበረ። ይህን ትዕዛዝ የሰጠው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ከባድ ልዩ ልዩ ወንጀል ችሎት ሁለቱ ምስክሮች የፖሊስ መጥሪያ ደርሷቸው ቀርበው የምስክርነት ቃላቸውን እንዲሰጡ ለዛሬ ሐሙስ ሐምሌ 18 ቀን 2016 ዓ.ም ቀጥሮ ነበረም። በዛሬው ዕለት የችሎት ውሎ መጥሪያውን እንዲያደርስ የታዘዘው የፌዴራል ፖሊስ ለፍርድ ቤቱ ምላሽ መስጠቱን የመስከረም ጠበቃ አቶ ሄኖክ አክሊሉ ለቢቢሲ ተናግረዋል። ፖሊስ ለፍርድ ቤቱ በሰጠው ምላሽ ለጀነራል አበባው ታደሰ ለመስሪያ ቤታቸው መዝገብ መጥሪያው ማድረሱን፣ ይልቃል ከፋለን በተመለከተ አድራሻቸው ለማግኘት ስለተቸገረ መጥሪያ አላደረሱም፣ መጥሪያ እንዳደርሳቸው አድራሻቸውን ያሳውቁኝ ብለዋል። የፌዴራል ፖሊስ ምላሽ ተከትሎ ፍርድ ቤቱ የተከሳሽን ጠበቆች አስተያየት ጠይቋል። በዚህ መሰረት የተከሳሽ ጠበቆች ለጀነራል አበባው ታደሰ በሚመሩት መስሪያ ቤት መዝገብ ቤት ደርሷል። መዝገብ ቤት የገባ ደብዳቤ ደግሞ ኃላፊ ጋር ይደርሳል። መጥሪያው እንደደረሰ የሚያስቆጠር ነው። መጥሪያው እርሳቸው ጋር ከደረሰ ደግሞ ቀጠሮውን ያውቃሉ። ነገር ግን በቀጠሮ ቀን ስላልቀረቡ ሕጉ አንድ የፍርድ ቤት መጥሪያ የደረሰው ግለሰብ ካልቀረበ ፖሊስ አስገድዶ እንዲያመጣው ሕጉ ያስቀመጠው ስርዓት ስላለ በዛ መሰረት በቀጣይ ቀጠሮ እርሳቸው በፌዴራል ፖሊስ በኩል ተገደው እንዲመጡና የምስክርነት ቃላቸውን እንዲሰጡ ትዕዛዝ እንዲሰጥ ለፍርድ ቤቱ መጠየቃቸውን አቶ ሄኖክ አስረድተዋል። ማለትም የመስከረም አበራ ጠበቃ አቶ ሄኖክ ተናግረዋል። በሁለተኛ ምስክርነት የተቆጠሩትን ይልቃል ከፋለን አስመልክቶ እርሳቸው አሁንም የብልጽግና ፓርቲ የስራ አስፈጻሚ አባል ናቸው። ትልቅ የፓርቲ ሹመት ላይ ነው የሚገኙት። ፖሊስ መጥሪያ ሊያደርሳቸው ይችላልና ፖሊስ በአድራሻቸው መጥሪያውን ያድርስ የሚል አስተያየት ጠበቃው አቅርበዋል። አቃቤ ሕግ በበኩሉ ጀነራል አበባው ታደሰን በተመለከተ መዝገብ ቤት እንጂ ለእርሳቸው ስላልደረሰ ተገድደው ይቅረቡ የሚል አስተያየት ተገቢነት ያለው አይደለም ብለዋል። ይልቃል ከፋለን አስመልክቶም አድራሻ ማቅረብ ያለባቸው የተከሳሽ ጠበቆች ናቸው እንጂ የእነርሱ ምስክሮች አድራሻ ፖሊስ አፈላልጎ እንደገና ለእርሳቸው መጥሪያ ማድረስ ያለበት ስላልሆነ ይህም ተገቢነት የለውም ሲል ተከራክሯል። ይህን የአቃቤ ሕግ አስተያየት ተከትሎ የተቃውሞ አስተያየት ማቅረባቸውን ጠበቃ ሄኖክ አስታውሰዋል። አቃቤ ሕግ ምስክሮች አቀራረብ ላይ የተከሳሽ ጠበቆች አስተያየት አለመስጠታቸውን ያስታውሱት ሄኖክ አቃቤ ሕግ የተከሳሽ ምስክሮች በምን አይነት መልኩ መምጣት እንዳለባቸው አስተያየት ሊሰጥ አይገባም፣ በእኛ ምስክር አቀራረብ ላይ አስተያየቱ መሰጠቱ ተገቢነት ያለው አይደለም ሲሉ ተቃውሟቸውን አቅርበዋል። የምስክሮችን አቀራረብ አስመልክቶ የጀነራል አበባው መዝገብ ቤት ደርሷል ከተባለ በሕጉ አሰራር መሰረት መዝገብ ቤት የገባ ደብዳቤ ኃላፊዎች ጋር ይሄዳል። ስለዚህ አሰራሩን መሰረት አድርገን ነው እኛ እየተናገርን ያለ ነው ብለዋል።
የግራ ቀኙን ክርክር ያዳመጠው የፍርድ ቤቱ ችሎት ዳኞች አለመሟላታቸውን በመጥቀስ መጥሪያውን በምን አግባብ ማድረስ እንደሚገባ፣ ምስክሮችስ እንዴት ይቅረቡ በሚለው ጉዳይ ዙሪያ ትዕዛዝ ለመስጠት ለሐምሌ 23 ቀን 2016 ዓ.ም ተለዋጭ ቀጠሮ እንደሰጠ ቢቢሲ የአማርኛው አገልግሎት ዘግቧል። በህወሓት ቤት ሁለት አንጃ ተፈጥሯል። ህወሓት እንደ ፓርቲ በከፍተኛ አመራር ደረጃ ግልጽ የሆነ ክፍፍል ውስጥ መግባቱ ተነግሯል። አሁንም ሁሉም ነገር ገሃድ ወጥቷል። የሚደባበቅና የሚደባበስ ነገር የለም። ክፍፍሉም ካናቱ ጀምሮ ውስጥ ውስጡን ሲብላላ የቆየው ሽኩቻ አደባባይ መውጣት ጀምሯል። ፓርቲው በቅርቡ አካሂደዋለሁ ካለው 14ተኛ ድርጅታዊ ጉባኤ ጋር በተያያዘ ይህ እውነታ ግልጥልጥ ብሎ እየወጣ ነው። ይህንን እውነታ መጀመሪያ ጊዜ ከፍተኛ አመራሩ ግልጥልጥ አድርገው ተናግረውታል። አሁን በግልጽ ሁለት አንጃ በፓርቲ ውስጥ ተፈጥሯል። የቀረው እውነታ ቢኖር በየትኛው አንጃ እነማን አሉ፣ የተፈጠሩት አንጃዎችስ የሚመሩት በእነማን ነው የሚለው ጉዳይ ብቻ ነው። በዚህ ህወሓት በቅርቡ ሊያካሄድ ያቀደው 14ተኛ ጉባኤ ሂደትና ዓላማ የበላይነት ባለው ኃይል ተጠልፎ ወደ አደገኛ ሁናቴ እያመራ መሆኑን የድርጅቱ የቁጥጥር ኮሚሽን ሊቀመንበር በዛሬው ዕለት ለቢቢሲ አማርኛ አገልግሎት ተናግረዋል። የኮሚሽኑ ሊቀመንበር አቶ ተክለ ብርሃን አርአያ ይካሄዳል የተባለው የህወሓት ጉባኤ በመከፋፈልና በመጠቃቃት ችግር ውስጥ ወድቋል ብለዋል። አያይዘውም ጉባኤው ከአዘጋጅ ኮሚቴው እውቅና ውጭ እየተመራ ነው፣ በዚህም የበላይነት አለኝ በሚል ኃይል ተጠልፎ ወደ አደገኛ ሁናቴ እያመራ ነው ብለዋል። ባለፈው ረቡዕ መግለጫ ያወጣው ኮሚሽኑ ለጉባኤው ዝግጅት ካለፈው የሚያዝያ ወር ጀምሮ ሲሰራ እንደነበር በማስታወስ ማዕከላዊ ኮሚቴ ውስጥ ያደጉ ያላቸው ቡድኖች እንቅፋት ሆኖብኛል ማለቱን ዘገባው አስታውሷል። አሁን ልዩነቱን እያሰፋ ያለው የፓርቲው እውቅና የተሰረዘ መሆኑ ነው። ህወሓት ከጦርነቱ ጋር በተያያዘ በምርጫ ቦርድ ያለው እውቅና የተሰረዘ ሲሆን እውቅናው እንዴት ይመለስ በሚለው ጉዳይ ዙሪያ ግን ከፌዴራሉ መንግስት ጋር ልዩነት ተፈጥሯል። ህወሓት የፓርቲ እውቅና በምርጫ ቦርድ ባልተመለሰበት ሁናቴ ጉባኤን ካላካሄድሁ እያለ ሲሆን ከትናንት በስቲያ በዚህ ዙሪያ ጠቅላይ ሚኒስትር አብይ አህመድ ከፖለቲካ ፓርቲ አመራሮች ጋር በነበራቸው ውይይት ህወሓት በምርጫ ቦርድ የፓርቲ እውቅናን ሳያገኝ ጉባኤውን ለማካሄድ የሚያደርገው እንቅስቃሴ ከመጪው ምርጫ ውጭ እንዲሆን ያደርገዋል ያስብበት ብለዋል። ጉባኤው ከምርጫ ቦርድ እውቅና በፊት መካሄድ አለበት ወይንስ የለበትም በሚለው ጉዳይ በራሱ በፓርቲ ውስጥ ሁለት የተለያዩ አካላት ተፈጥረዋል። በፓርቲው ውስጥ ይህ ጉዳይ የሚመለከተው የፓርቲ ቁጥጥር ኮሚሽን ጉባኤው መካሄድ የለበትም ቢልም የለም ጉባኤውን ማካሄድ አለብን የሚል አንጃ ተፈጥሯል። የጉባኤው ዓላማ ድርጅቱ ውስጥ በተደራጁ ከፍተኛ አመራሮች ተጠልፏል የሚለው የህወሓት ቁጥጥር ኮሚሽን አባላት ከአዘጋጅ ኮሚቴው ራሳቸውን እንዲያገሉ ምክንያት መሆኑን ባወጣው መግለጫ አሳውቋል። የኮሚሽኑ ሊቀመንበር አቶ ተክለ ብርሃን ጉባኤው መካሄድ አለበት፣ ግን ደግሞ ዴሞክራሲያዊና ግልጽ መሆን አለበት። የቁጥጥር ኮሚሽኑ የሚታዩ ችግሮች እንዲፈቱ ጥያቄ ሲያቀርብ ቆይቷል። ሲታረሙ ግን አልታየም ብለዋል። በተሳሳተ መንገድ መሄድ የሚፈልግ ኃይል ስላለ ይህንን አውግዘናል። የጉባኤው ዝግጅት ግልጽነት ይጎድለዋል። አዘጋጅ ኮሚቴው በነጻነት መስራት አልቻለም። ጉባኤው በኮሚቴው መመራት ሲገባው መመራት አልቻለም ብለዋል። 9 አባላት ያሉት የህወሓት ጉባኤ አዘጋጅ ኮሚቴ ጉባኤውን ለማካሄድ ኃላፊነት የሚወስድ አካል ቢሆንም አሁን ያለው አካሄድ ግን እንደዚህ አይደለም። ከመጋረጃ ጀርባ የሚፈጸም ነገር ሆኗል። በተለይም ድርጅቱ በከፍተኛ ያለመተማመን ችግር ውስጥ በሚገኝበት ጊዜ ግልጽነት አስፈላጊ ነው ተብሏል። በከፍተኛ የህወሓት አመራሮች ውስጥ ከባድ የመከፋፈል ችግር መፈጠሩን ያመላከቱት አቶ ተክለ ብርሃን የሁሉም ነገር መነሻ ውስጣዊ ችግር ነው እንጂ ከውጭ የመጣ አይደለም ብለዋል። የቆየ ችግር አለ። ይህም የስርዓት ችግር ነው። አመራር ከዓላማው ሲርቅ ድርጅቱን ይበክለዋል። አመራሩ ትኩረቱን ጥቅምና ስልጣን ላይ አድርጓል። በድርጅቱ ውስጥ የሚታይ ሁለት የጥቅም ትስስር ተፈጥሯል። ይህ ደግሞ ሁሉንም ነገር አበላሽቶታል ብለዋል። ህወሓት ከሳምንት በፊት በመቀለ ለቀናት ሲያካሄድ የነበረውን የከፍተኛ አመራሮች ጉባኤ ካጠናቀቀ በኋላ ባወጣው መግለጫ በ50 ዓመታት የፓርቲው የምስረታ ታሪክ ከባድ ፈተና እንደተጋረጠበት ማስታወቁ አይዘነጋም። ፓርቲው ማክሰኞ ሐምሌ 9 ቀን 2016 ዓ.ም ባወጣው መግለጫ በማዕከላዊ ኮሚቴ ውስጥ ከህዝባዊ ወገንተኝነት ያፈነገጠና ለግል ጥቅሙ በተደራጀ ቡድን ሳቢያ መስራት እንዳልቻለ ተናግሯል። ህወሓት በማዕከላዊ ኮሚቴ ውስጥ ያጋጠመውን የችግር ምንጭ ቡድናዊነት፣ ጸረ ዴሞክራሲያዊነት፣ ጎጠኝነት፣ ህዝበኝነትና ሙስና ሲል መግለጹም አይዘነጋም። የአላማጣ ተፈናቃዮችና የፌዴራል ኃይላት መስማማት አልቻሉም። ወደ ቆቦ የመጡ ትምህርት ቤት ውስጥ ተቀመጡ በመባላቸው ተመልሰው ሄደዋል። ወደ ቀያቸው ለመመለስ ከቆቦ የተነሱ የአላማጣ ከተማና አካባቢው ተፈናቃዮች ወደ ከተማ ሲደርሱ ትምህርት ቤት ውስጥ እረፉ በመባላቸው ወደ መጡበት መጠለያ ካምፕ መመለሳቸውን ነዋሪዎችና በአማራ ክልል የአላማጣ ከተማ ከንቲባ ተናግረዋል። ተፈናቃዮቹ ወደ መጡበት የተመለሱት የጸጥታ ስጋት ችግሮች እንዳይከሰቱ የፌዴራል የጸጥታ ኃይላት ያቀረቡት አማራጭ ላይ ባለመስማማታቸው እንደሆነ በከተማ የሚገኘው የፌዴራል ፖሊስ ሬጅመንት ዋና አዛዥ ዋና ኢንስፔክተር አብርሃም ከበደ ተናግረዋል።
በአማራና በትግራይ ክልሎች የይገባኛል ጥያቄ የሚነሳባት የአላማጣ ከተማ ነዋሪዎች ከመኖሪያቸው ሸሽተው በሰሜን ወሎ ዞን ቆቦና ወልዲያ ከተሞች የተጠለሉት በሚያዝያ ወር ነው። ነዋሪዎቹ ከከተማ የሸሹት በትግራይ ታጣቂዎችና በአካባቢው ሚሊሻዎች በተደረጉ የተኩስ ልውውጦች የትግራይ ኃይላት ከሰሜን ኢትዮጵያ ጦርነት ወዲህ በአማራ ክልል ስር ወደ ነበሩ የራያ አላማጣ ወረዳ አካባቢዎች ከገቡ በኋላ ነው። ይህንን ተከትሎ በአማራ ክልል የተሾሙ የራያ አካባቢ አስተዳዳሪዎችን ጨምሮ ነዋሪዎች በተለይም በአቅራቢያ በምትገኘው ቆቦ ከተማ ተጠልለዋል። አላማጣ ከተማን ጨምሮ ከሌሎች የራያ አካባቢዎች በቆቦ ከተማ የተጠለሉ ሰዎች ብዛት 42,000 ገደማ እንደሆነ የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት በወቅቱ አስታውቆ ነበረም። ወደ ቆቦ ከተማ የገቡት ተፈናቃዮች በቴክኒክና ሙያ ማሰልጠኛ ተቋም ቅጥር ውስጥ እንዲሁም በከተማ 3 ኪሎ ሜትር ርቀት ላይ በሚገኝ የኢንዱስትሪ መንደር ላይ መጠለላቸው ተገልጿል። ከአላማጣና በዙሪያው ከሚገኙ የራያ አላማጣ ወረዳዎች አካባቢዎች ከተፈናቀሉት ነዋሪዎች መካከል ባለፉት ወራት ውስጥ ወደ መኖሪያቸው የተመለሱ ነዋሪዎች የሚናገሩት በአማራ ክልል የተሾሙት የአላማጣ ከተማ ከንቲባ አቶ ኃይሉ አበራ አሁንም በ10,000 የሚቆጠር ተፈናቃይ በቆቦ ከተማ ይገኛል ብለዋል። እነዚህን ተፈናቃዮች ወደ መኖሪያቸው ለመመለስ አላማጣ ከተማን ከሚቆጣጠረው የመከላከያ ሰራዊት አመራሮች ጋር ንግግር ተደርጎ እንደነበርም ገልጸዋል። በዚሁ መሰረት ትናንት ረቡዕ ሐምሌ 17 ቀን 2016 ዓ.ም በመጠለያ ካምፕ እንዲሁም በህብረተሰብ ውስጥ ተጠልለው የነበሩ ተፈናቃዮች እንዲመለሱ መንገድ ተጀምሮ እንደነበር አስረድተዋል። ተፈናቃዮችን ለመመለስ በተደረገው ስምምነት ከቆቦ ወደ አላማጣ ከተማ የተንቀሳቀሱት ተሽከርካሪዎች ብዛት ከ30 በላይ እንደሆነ ስማቸው እንዳይጠቀስ የፈለጉ የራያ ቆቦ ወረዳ ኃላፊ ተናግረዋል። በዚህ መልኩ ጉዞ የጀመሩት ተፈናቃዮች ወደ አላማጣ ከተማ ያመሩት ባንዲራ እያውለበለቡና መዝሙር እየዘመሩ እንደነበር ከተመላሾች መካከል አንድ ነዋሪ ገልጸዋል። ወደ አላማጣ ሲቃረቡም የከተማ ነዋሪ በተመሳሳይ መልኩ እንደተቀበላቸው ተናግረዋል። ነዋሪዎች ተፈናቃዮችን ለመቀበል የወጡት በከተማ ነዋሪዎች አስተባባሪነት እንደሆነ አንድ ሌላ የከተማ ነዋሪ አስረድተዋል። ተፈናቃዮችን የያዙት ተሽከርካሪዎች አላማጣ ከተማ መግቢያ ላይ ድልድይ የተባለ ቦታ ሲደርሱ በመከላከያ ሰራዊት አባላት እንዲቆሙ ተደረጉም። ከዛም ተፈናቃዮችን ወደ እድገት ፋና ትምህርት ቤት እንዲገቡ ሲወስዷቸው አልተስማሙም። ወደ ከተማዋ እየገቡ የነበሩ ተፈናቃዮች በመጀመሪያ ትምህርት ቤት ውስጥ እንዲያርፉ የተነገራቸው ተመላሾቹ ወደ ከተማዋ ሲገቡ ከነበረው እንዲሁም አቀባበል ከሚያደርጉ ነዋሪዎች ሁናቴ ጋር በተያያዘ እንደሆነ አቶ ኃይሉ እንዲሁም ተመላሽና የተመላሾች አስተባባሪው ተናግረዋል። ተፈናቃዮች በአንጻሩ ወደ ከተማ መግባት እንደሚፈልጉ በመግለጽ ይህንን ሀሳብ አልተቀበሉትም። ወደ ቤታችን ነው የምንገባው፣ የመብት ጉዳይ ነው። ወደ ራስ ቤት ለመግባት ምንም አይነት ገደብ ሊጫን አይገባም። ምክንያቱም ተፈናቃዮች ሲገቡ የተፈጸመ ምንም ችግር የለም። ለምን በረሃ ላይ ወርደን ወደ ቤት ግቡ እንባላለን ሲሉ ከመከላከያ ሰራዊት በኩል የቀረበውን አማራጭ አልተቀበሉትም። በተፈናቃዮች በኩል የነበረው ፍላጎት ተሽከርካሪው ከተማ ውስጥ አደባባይ ላይ ሲደርስ ተመላሾቹ ወደ የመኖሪያቸው ይበተኑ የሚል ነበረም። ህዝቡ ወደ ከተማ ካልገባው መለሳለሁ የሚል አቋም እንደያዘ የሚናገሩት አቶ ኃይሉ በዚህ ምክንያት ይህንን አጋጣሚ ተጠቅሞ ችግር ቢፈጠር ሌላ ቀውስ ይመጣል በሚል ተፈናቃዮች ወደ መጡበት ቆቦ ከተማ እንዲመለሱ ተደርጓል ብለዋል። የራያ ቆቦ ወረዳ ኃላፊ ተፈናቃዮቹ ትናንት ወደ ቆቦ ከተማ ተመልሰው መግባታቸውን አረጋግጠዋል። አላማጣ ያለ ኃይል ወደ ካምፕ ትገባላችሁ፣ ተፈናቃዮች ደግሞ ወደ ቤታችን ነው የምንገባው በሚል አለመግባባት ተነስቶ ተመልሰው ወደ ቆቦ መጥተዋል ብለዋል። በድጋሚ ወደ ቆቦ ከተማ የገቡት ተፈናቃዮች በከተማ በሚገኘው የቴክኒክና ሙያ ማሰልጠኛ እንዲሁም በአንደኛ ደረጃ ትምህርት ቤቶች ውስጥ እንዲያርፉ ተደርጓል። ወደ አላማጣ እየተመለሱ የነበሩት ተፈናቃዮች ወደ መጡበት መመለሳቸውን በአላማጣ ከተማ የፌዴራል ፖሊስ ሬጅመንት ዋና አዛዥ ዋና ኢንስፔክተር አብርሃም ለቢቢሲ የአማርኛ አገልግሎት አረጋግጠዋል። የተባበሩት መንግስታት ድርጅት ማሳሰቢያ በጎፋው አሳዛኝ ክስተት ዙሪያም። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ በደቡብ ኢትዮጵያ ጎፋ ዞን በደረሰው ተከታታይ የመሬት መንሸራተት አደጋ የሞቱ ሰዎች ቁጥር እስከ 500 ሊደርስ እንደሚችል አሳስቧል። ጽሕፈት ቤቱ ከአካባቢው ባለስልጣናት ያገኘው መረጃ መሰረት አድርጎ ባወጣው የሁናቴዎች መግለጫ ላይ በአደጋው ሕይወታቸውን ያጡ ሰዎች አሃዝ 500 ሊደርስ ይችላል ብሏል። እሁድ ሐምሌ 14 እና ሰኞ ሐምሌ 15 ቀን 2016 ዓ.ም በደቡብ ኢትዮጵያ ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዚዲ ቀበሌ በተከሰተ የመሬት መንሸራተት አደጋ ተቀብረው የጠፉ ሰዎችን የማፈላለጉ ስራ ዛሬም ለአራተኛ ቀን ቀጥሏል። በአደጋው ስፍራ የሚገኙት የቢቢሲ ዘጋቢዎች እንደጻፉት ዛሬን ጨምሮ በአካባቢው እየጣለ ባለው ዝናብ ውስጥ ጭምር ከተንሸራተተው መሬት ስር ለማውጣት የሚደረገው የነፍስ አድን ጥረት ቀጥሏል። ባለፉት ቀናት ሲካሄድ በቀጠለው የፍለጋ ጥረት በአደጋው ሕይወታቸው አልፎ የተገኙ ሰዎች ቁጥር 257 የደረሰ ሲሆን የሟቾች ቁጥር በእጥፍ ሊያድግ እንደሚችል የአካባቢው አስተዳዳሪዎች ስጋታቸው መግለጻቸውን የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ አመላክቷል። በመሬት መንሸራተት አደጋ ሕይወታቸው ማለፉ እስካሁን ከተረጋገጡት 257 ሰዎች በተጨማሪ 12 ሰዎች ጉዳት ደርሶባቸው ለሕክምና ወደ ሳውላ ሆስፒታል ተወስደዋል። አደጋው በደረሰበት ስፍራ የነበሩ አደጋው በደረሰበት ስፍራ ነዋሪ የነበሩ ቢያንስ 125 ሰዎች ደግሞ ቤት ንብረታቸው ስለወደመባቸው በአካባቢው ማህበረሰብ ተጠልለው ይገኛሉ። ግለሰቦችና የተለያዩ አካላት ጉዳት ለደረሰባቸው ሰዎች ድጋፍ የሚውል እርዳታዎችን በማሰባሰብ ወደ ስፍራው እየላኩ ነው። የአካባቢው ባለስልጣናት ነዋሪዎችን በማስተባበር በእጅ የቁፋሮ መሳሪያዎች በመታገዝ ፍለጋ እያካሄዱ ሲሆን፣ የቁፋሮ መሳሪያዎችን ወደ ቦታው ማስገባት ባለው ጭቃማ ሁናቴ ምክንያት አላመችም። በነፍስ አድን ስራው ላይ የኢትዮጵያ ቀይ መስቀል ማህበር ድጋፍ እየሰጠ ነው ተብሏል። በመሬት መንሸራተቱ ምክንያት ለአደጋ ተጋላጭ የሆኑ የአካባቢው ነዋሪዎች ቁጥር ከ15,000 በላይ መድረሱን የመንግስታቱ ድርጅት ተቋም አስታውሷል። በአካባቢው ከፍተኛ የመሬት መንሸራተት አደጋ ስላለ በአስቸኳይ ወደ ሌላ ስፍራ እንዲወጡ መደረግ እንዳለበትም ተናግሯል። ተጋላጭ ከሆኑ የአካባቢው ነዋሪዎች መካከል ቢያንስ 1320 ከ5 ዓመት በታች የሆኑ ህጻናት ሲሆኑ 5293 ደግሞ ነፍሰ ጡርና የሚያጠቡ እናቶች ናቸው። የፌዴራሉ መንግስት ከክልሉና ከዞኑ ባለስልጣናት ጋር በመተባበር ለተጨማሪ አደጋ ተጋላጭ ናቸው የተባሉትን ሰዎች ከስፍራው ለማስወጣት የሚያስችለውን ተግባር እየከወነ እንደሚገኝ ተናግሯል። በመጨረሻም የቢሾፍቱ ከተማ አስተዳደር ለወንጌል አማኙ ያለውን ንቀት አሳይቷል ሲል ካውንስሉ ወቀሰም። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ወይም ምክር ቤት የቢሾፍቱ ከተማ አስተዳደር ለወንጌል አማኙ ያለውን ንቀት በግልጽ አሳይቷል ሲል ዛሬ በሰጠው ጋዜጣዊ መግለጫ ላይ ተናግሯል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል መስራች አባል የሆነችው የኢትዮጵያ ቃለ ሕይወት ቤተ ክርስቲያን በቅርቡ ለካውንስሉና ለሁሉም የወንጌል አማኞች ቤተ እምነቶችና ህብረቶች በደብዳቤ ከሕግ ውጭ በኃይል በተወሰደ እርምጃ የቤተ ክርስቲያኒቱ ይዞታ የሆነው በቢሾፍቱ ከተማ አስተዳደር ስር የሚገኘው የኩሪፍቱ ማዕከል መነጠቋን ማሳወቋ የካውንስሉ ጽሕፈት ቤት ፓስተር ጌትነት ለማ ተናግረዋል። መግለጫውን የሰጡት አገልጋዩ ካውንስሉ ይህንንና ሌሎች ተመሳሳይነት ያላቸውን ጥያቄዎች በፌዴራል ደረጃ ለሚመለከታቸው ከፍተኛ የመንግስት አካላት ማመልከታቸውን አስታውሰዋል። በዚህም አጣሪ ኮሚቴ ተዋቅሮ የአቤቱታውን ሰነድ በማቅረብ ውሳኔ በመጠበቅ ላይ እንደሆነ ገልጸዋል። ምንም እንኳን ካውንስሉ በፌዴራሉ መንግስት በኩል ተቋቁሟል ያሉት አጣሪ ኮሚቴ ምላሽ እየተጠባበቀ ቢሆንም የቢሾፍቱ ከተማ አስተዳደር ግን ከመንግስታዊ መዋቅር ባፈነገጠ መልኩ የቤተ ክርስቲያኗን ንብረት አላግባብ ነጥቋል ሲሉ ወቅሰዋል።
ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል።